አሜሪካ በመጪው የፈረንጆቹ 2025 የሚያስተዳድራት መሪ ለመምረጥ ደፋ ቀና እያለች ነው። ይህ በህዳር ወር 2024 ይደረጋል ተብሎ ቀጠሮ የተያዘለት የሀገሪቱ ፕሬዝዳንታዊ ምርጫ በዋናነት በቀድሞ ፕሬዝዳንት ዶናልድ ትራምፕና በጆ ባይደን መካከል የተጀመረው ክርክር ግን ካሁኑ የዓለምን ቀልብ ሳቢ ሆኗል። ጥላቻቸው ከግል ሚስጥር አልፎ የአደባባይ የሆነባቸው ሁለቱ ጉምቱ ፖለቲከኞች በተገናኙበት የ90 ደቂቃ የቴሌቪዥን ቀጥታ ስርጭት በክርክራቸው ወቅት ሲጀምሩም ሆነ ሲጨርሱ ሰላምታ ሲለዋወጡ አልተስተዋለም። ሁለቱ መሪዎች በክርክራቸው ወቅት በባላንጣነት አንዱ የሌላውን የስልጣን ዘመን ብልሹ ታሪክ በመምዘዝ ሲነታረኩ ቆይታ ባደረጉበት የቴሌቪዥን መስኮት ባይደን ትራምፕን ተሸናፊና አሽቃባጭ ሲሉ፣ ትራምፕ በበኩላቸው ባይደንን አደጋ ብለዋቸዋል። ሂደቶች እንደሚያሳዩት አሜሪካውያን የደሞዝ እድገትና ዝቅተኛ ስራ አጥነት ያሳዩ ቢሆንም በባይደን ስልጣን ብዙዎች ደስተኛ እንዳልሆኑ ሲነሳ ቆይቷል። በመጪው ህዳር ወር ለሚደረገው የሀገሪቱ ምርጫ ሁለቱ መሪዎች በቴሌቪዥን መስኮት ቀርበው ክርክር ሲያደርጉ ይህ የመጀመሪያው ነው። በውጭ ፖሊሲ፣ ስደተኝነት፣ ምጣኔ ሀብት፣ በጋዛ ዩክሬን ጦርነትና ሌሎች ጉዳዮችን ጨምሮ የክርክራቸው አጀንዳዎች ነበሩ። በክርክሩ ትራምፕ የባይደንን ፖሊሲ አጥብቀው ሲተቹ፣ ባይደን በበኩላቸው ትራምፕ በወንጀል ጥፋተኛ የተባሉ መሪ መሆናቸውን በማስታወስ የ2020ን የምርጫ ውጤትን በኃይል ለመቀልበስ ጥረት ያደረጉ ግለሰብ ናቸው ሲሉ ክሳቸውን አሰምተዋል። ፕሬዚዳንት ጆ ባይደን በሪፐብሊካኑ ተቀናቃኛቸው ዶናልድ ትራምፕ ንግግር ቃላት አጥሯቸው አንገት ሲደፉና ግራ ሲጋቡም ተስተውለዋል። ከዛም አልፎ ፕሬዚዳንቱ በክርክሩ ወቅት የድምፅ መታፈን አጋጥሟቸው የነበረ ቢሆንም የምርጫ ቅስቀሳ ዲሞክራት ቡድናቸው በምላሹ ጉንፋን ይዟቸው ነበር ሲሉ የማስተባበያ ምላሽ ተናግረዋል። የ81 ዓመቱ ዕድሜ ጠገብ አዛውንት ጆ ባይደን ሌላ ተጨማሪ አራት የስልጣን ዘመን በዋይት ሀውስ ቢፈልጉም በእርጅናቸው ምክንያት ስልጣን ይበቃቸዋል የሚሉ አንዳንድ ዲሞክራቶች ሀሳባቸውን እየሰነዘሩ ይገኛሉ። ስማቸው እንዲጠቀስ ያልፈለጉ የዋይት ሀውሱ ሰው ስለ ፕሬዚዳንቱ ሲናገሩ ብቃት የጎደላቸው ናቸው፣ በነሐሴ ወር ከሚካሄድ የፓርቲ ኮንፈረንስ በፊት ስልጣናቸውን መልቀቅ አለባቸው ሲሉ ተናግረዋል። እንዲሁም የቢቢሲው አንቶኒ ዛከር በበኩሉ ከዚህ ክርክር በኋላ በአሜሪካውያን ዘንድ መነጋገሪያ የሚሆኑት በክርክሩ ወቅት የተነሱ ጉዳዮችና የትኛው እጩ ምን አቋም አለው ሳይሆን የባይደን የዕድሜ ጉዳይ ይሆናል ብለዋል። በምርጫው ቅስቀሳ ክርክሩ ላይ በሪፐብሊካኑ ተቀናቃኛቸው ትራምፕ አለቃቸው ላይ የወረደውን ውርጅብኝ የተመለከቱት ምክትል ፕሬዚዳንቷ ካማላ ሃሪስና ዲሞክራቱ ፍርሃትን ያስተጋቡ ቢመስሉም በንግግራቸው ግን ይህ ገና ጅማሮ ነው፣ ፍጻሜው ለሁሉም ግልጽ ነው በማለት ለሲኤንኤን ቃላቸውን ሰጥተዋል። በሚቺጋን ስቴት ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር የሆኑት ማትማን ግሮስማን ትልቁ ነገር አሁን ባይደን በግልጽ ያረጀና ለፕሬዚዳንትነት ሩጫውን የጨረሰ ይመስላል ብለዋል። ሁለቱ ተቀናቃኞች ምርጫው ከሚካሄድበት ህዳር ወር አስቀድሞ መስከረም ወር ላይ ለሁለተኛ ዙር የፊት ለፊት ክርክር እንዲገናኙ ቀጠሮ መያዙ ተመላክቷል። የፖለቲከኞቹ የምርጫ ክርክር ጅማሮው ግን ከምንጊዜውም በበለጠ አወዛጋቢ ምርጫ ይሆናል የሚል ግምትን እያስተናገደ ይገኛል።